ሶስት የተለያየ አገልግሎት የሚሰጡ ማሽኖች ናቸው። በክቡ knitting machine የምንለው አለ። Long loom የምንለው loom ነው። ይህ loom ደግሞ አገልግሎቱ የተለያዩ ጋውኖችን፣ አልጋ ልብስ የመሳሰሉትን በጥልፍ የሚሰሩ ስራዎችን የምንሰራበት ነው። ይሄ 3 ሜትር ያህል በ single ሄዶ መመለስ የሚችል ጥልፍ ይሰራልናል ማለት ነው። ትርፍ ጊዜ ላላችሁ፣ በተለይ አሁን ቤት ላሉ ብቻ ሳይሆን ቢሮ ላይ ሆናችሁ ትርፍ ጊዜ ላላችሁ ይህችን እቃ ቦርሳችሁ እስከታችሁ፣ አንዷን ቦርሳችሁ እስከታችሁ ሰው እስኪመጣ ድረስ ብትሰሩባት በጣም ጥሩ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ ቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ከስቱዲዮ ሆነን የምንቃኝላችሁ ወይ ደግሞ review የምናደርግላችሁ ማሽነሪዎች አሉ። እነዚህ ማሽነሪዎች ምን ይሰራሉ፣ እንዴትስ ትጠቀሟቸዋላችሁ የሚለውን ሙሉ መረጃውን ከዋጋቸው ጭምር በምን ያህል ካፒታል በዚህ ቢዝነስ ላይ መሰማራት እንደምትችሉ ወደ እናንተ የምናቀርብ ይሆናል። እንግዲህ ይህን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። እንግዲህ ተመልሰናል። እንደምታዩት እነዚህ እዚህ ጋር የተቀመጡ ማሽኖች ሶስት የተለያየ አገልግሎት የሚሰጡ ማሽኖች ናቸው። እዚህ ጋር የምናየው በክቡ የሚሽከረከረው knitting machine የምንለው አለ። ይህ ማሽን እንግዲህ የሚገጣጠም የራሱ part ኦች አሉት። እነዛን part ኦችን እየገጣጠምን እንዴት እንደምትሰሩ አጠቃቀሙን ጭምር የምናሳያችሁ ይሆናል። አንደኛ ይሄ ነው። ሁለተኛ ደረጃ ላይ ስንመጣ እዚህ ጋር የምታዩት long loom የምንለው loom ነው። ይህ loom ደግሞ አገልግሎቱ የተለያዩ ጋውኖችን፣ አልጋ ልብስ የመሳሰሉትን በጥልፍ የሚሰሩ ስራዎችን የምንሰራበት ነው። ያ ማለት አራት የተለያየ አማራጭ size አለው። እንግዲህ እዚህ ላይ የምንሰራው ስራ open እና close አድርገን ወይ ደግሞ circular ድፍን አድርገን ድርብ ሆኖ የሚሰራበት አማራጭ አለ። አሊያም ደግሞ በነጠላው single አድርገን የምንሰራበት አማራጭ አለ ማለት ነው። ያንን ስንል እንግዲህ እያንዳንዱ ላይ ነው። ሌላኛው በሶስተኛ ደረጃ ላይ ስንመጣ እዚህ ጋር የምናያት እቺ large loom የምንላት ነች። ያ ማለት እንግዲህ ወደ 3 ሜትር ያህል አልጋ ልብስ መስራት የምንችልባት ማሽን ነች። የእጅ መጠቀሚያ ነች። እንግዲህ ማሽን ስንል የተወሳሰበ ትልቅ ነገር ለማለት ፈልገን ሳይሆን የምንፈልገውን ስራ የምንሰራባት ስለሆነች ነው በማሽን ደረጃ እያወራን ያለ ነው። እንግዲህ የጥልፍ ስራን የምንሰራልን መገልገያ ነች ማለት ነው። ስለዚህ ይችን 8 ቁጥር እንዴት ነው የምንጠቀማት ከተባለ እንግዲህ መነሻችንን ከምንፈልግበት፣ ያ ማለት እኛ ልንጠልፍ ካሰብነው የሜትር ልክ አድርገን ስራችንን መስራት እንችላለን ማለት ነውና እያንዳንዱን አንድ በአንድ ላሳያችሁ። እንግዲህ እዚህ ጋር የምታዩት knitting machine የተባለው በተለያየ አማራጭ ሊኖር ይችላል። ያ ማለት እንግዲህ በመርፌው ቁጥር ማለት ነው። የመርፌው ቁጥር ባለ 48ቱ ነው ይሄኛው። ምናልባት ገበያ ላይ በተለያዩ online market ኦች ላይ የ size ልዩነት ኖሯቸው ግር ሊላችሁ ይችላል። ይሄንን ባለ 48ቱ መሆኑን ልናሳውቃችሁ እንወዳለን። ከዚህ ስንቀጥል እንግዲህ እዚሁ ማሽን ላይ ባለ 48 ያልነው ምንድነው? መርፌዎቹን ነው። መርፌዎቹ የምንሰጠውን ክር ይስቡልናል። Then ያንን የሳቡትን ክር እየጠለፉ ወደ ታች ይወስዳሉ ማለት ነው። ስለዚህ እቺ ባለ 48ቷ ሴንትሮ knitting machine አጠቃቀሟ ደግሞ በጣም ቀላል ነው። ማንም ሰው አጠቃቀም ስልጠናውን እኛ ከሰጠናችሁ በኋላ or የሚያውቅ ሰው ከነገራችሁ በኋላ ማንም ሰው መስራት የሚችለው አይነት የሚጠቀመው አይነት እቃ ነው። እችን ማሽን እንዴት ነው የምንጠቀመው የሚለውን ስንጀምር ከመገጣጠማችን በፊት የምንገለገልባቸውን part ኦች ልግለጽላችሁ። እዚህ ጋር የምታዩት handle ነው፣ እጀታ ነው። ስለዚህ ይህንን እጀታ ይዤ አሽከረክራለሁ። እዚህ ጋር ደግሞ የምናየው ሁለት አማራጮች አሉን በዚህ ማሽን ላይ ስንጠቀም፣ አንዱ በዝግ ማድረግ ነው። ሁለተኛው ደግሞ በክፍት ማድረግ ነው። በዝግ ስናደርግ በዚህ circle ልክ ክብ የሆነ ጥልፍ ማውጣት የምንችልበት ለማለት ነው። ስለዚህ በዚህ ልክ ከሆነ የምትፈልጉት ጥልፍ በክቡ ማውጣት የምትፈልጉ ከሆነ፣ ምናልባትም ለመሶብ፣ ለተለያዩ ክብ ለሆኑ ነገሮች ለማጥለቅ የምትሰሩ ከሆነ በክብ T ላይ አድርጋችሁ ልትሰሩ ትችላላችሁ ማለት ነው። አሊያም ደግሞ የተለያዩ ትልልቅ የሆኑ እቃዎችን ለመሸፈን አስባችሁ ከሆነ በ P ትሰሩና ከዛ በዝርግ ሆኖ ይወጣላችኋል። መጨረሻ ላይ ምን ማድረግ ትችላላችሁ? የሰራችሁትን የተለያዩ ጥልፎች በመገጣጠም የምትፈልጉትን ሰፊ የጥልፍ ወይ ደግሞ የምትፈልጉትን ሰፋ ያለ ስራ ማውጣት ትችላላችሁ ማለት ነው። ስለዚህ እዚህ ጋር የምናየው ሁለቱን አማራጭ ነው። በክፍት ወይ ደግሞ በዝርግ ለመስራት አሊያም ደግሞ በክብ ለመስራት የምናስብ ከሆነ እነዚህ ሁለቱ ያንን አገልግሎት ይሰጡናል። እዚህ ጋር ስንመጣ እንግዲህ ማስገቢያችን ነች። ያ ማለት እንግዲህ ክራችንን አምጥተን ስራችንን ስንጀምር የምናስገባበት መስመር ነው። ከዚህ ስናልፍ ደግሞ እዚህ ጋር የሚቆጥርልን part አለ። ይህ የሚቆጥረው የምናሽከረክረው እሽክርክሪት ምን ያህል ነው የሚለውን ነው ማለት ነው። ስለዚህ እዚህ ጋር የሚሽከረከረው እሽክርክሪት በበዛ ቁጥር እዚህ ጋርም ደግሞ ራሱ ቁጥሩን እየጨመረ ይሄዳል። ይህ አንዱ አማራጭ ነው። ምናልባት እዚህ ጋር እየሰራችሁ ባይቆጥርላችሁ ባይመጣላችሁ፣ ሌላኛው አማራጭ ካሉት መርፌዎች ወይ ደግሞ ከሚጠልፉልን needle ኦች አንዱ ነጭ ነው። ስለዚህ ያ ነጭ የሆነው needle እዚህ ጋር ምናልባት ካያችሁት ይሄ ምልክት ይሆናችሁና ዞራችሁ ስትመጡ እዚህ ጋር አሽክርክሪቱ አንድ እንደሆነ እንደገና ስትመጡ ሁለት እንደሆነ እየቆጠራችሁ ልትሄዱ ትችላላችሁ። እዚህ ማሽን ላይ ያለው ነገር በከፊል ይሄ ነው። ሌላኛው ምናልባት በስተመጨረሻ እዚህ ጋር የምናያት part ደግሞ የክር መወጠሪያ ነች። ስለዚህ እዚህ ጋር የክር መወጠሪያችንን እንገጥማለን። እንዴት ነው የሚገጠመው የሚለውን እንግዲህ ቀጥታ የማሳያችሁ ይሆናል። እንግዲህ እቺን ወስደን ምንድነው ወደዚህ ገፋ እናደርግና ራሷ flexible ስለሆነች በቀላሉ መግባት ትችላለች። ምንም የሚከብድ ነገር የለውም። ቦታዋ ላይ ገብታለች። ስለዚህ እንዲህ ከገጣጠምን በኋላ የምንሰራበት ቦታ ላይ ከእጀታችን አንጻር እንደዚህ ማስቀመጥ ነው። ይሄ በቃ ጥብቅ አድርገን እንዲይዝልን ካደረግን ስራውን ያቀለዋል ማለት ነው። ስለዚህ አሁን ከፍ ብሎልኛል። እንደዚህ እንደምታዩት እያሽከረከርኩኝ እንዲህ እያደረኩኝ መሄድ እችላለሁ። ስለዚህ የመጀመሪያውን ስራ ጠልፌ ላሳያችሁ። እዚህ ጋር የምታዩት እንግዲህ ራሱ ቱባ ክር ነው። ከዚህ ይሄንን ክር ስጀምር መሀል ላይ ነው የማደርገው። ከዚህ በኋላ ቅድም እንዳልኳችሁ አንድ needle አንዷ መርፌ ነጭ ነች። ስለዚህ እሷ ጋር ስደርስ ምልክት አድርጌ እቀጥላለሁ። ይኸው ነጯ ጋር ደርሻለሁ። ከነጯ አለፍ ብዬ ጀምራለሁ። ለምልክት እንዲሆነኝ ነው እንጂ ኬትም መጀመር ይቻላል። So ይሄንን የመጀመሪያውን አንድ ከጠለፍን አንድ እየዘለልን ነው የምንጠልፈው። እንደገና አሁንም አንድ እየዘለልን እንጠልፋለን ማለት ነው። ያ ማለት አንድ ከጀርባ አንድ ከውስጥ እያደረግን ወደ መርፌዎቹ ክራችንን ማስገባት ነው። ይሄ የሚሆነው ለመጀመሪያው ዙር ብቻ ነው። ያ ማለት አንዷን እሽክርክሪት እስክንጨርስ ብቻ ነው። ከዛ በኋላ ወደ ውጭ አውጥተን ስራችንን እንቀጥላለን። ያው አንድ ዙር መተናል። ከዚህ በኋላ እንደሄደ የጀመርንበት ቦታ ስለደረስን ወደ ውጭ ያወጣታለሁ። ያው ቅድም እንዳልኳችሁ የክራችን ማስገቢያ የሆነችው part ላይ ደርሰናል። ሰዎቿት ክራችንን እዚህ ውስጥ ማስገባት የግድ ይለናል ማለት ነው። እዚህ ውስጥ ካልገባ ስለሚስትብን ከዛ በኋላ እዚህ ጋር ከኋላ መወጠሪያዋ ላይ ክሬን አስገባለሁ ማለት ነው። ይሄ ከሆነ ስራችንን already ወደ መጨረስ ደርሰናል። ያ ማለት መጨረስ ስላችሁ already design ሰጥቻለሁ። ከዚህ ቀጥሎ ያለው ምንድን ነው? የመጀመሪያውን ስራዬን መቀጠል ነው ማለት ነው። ያው ስለዚህ እንደምታዩት ይሄን የመሰለ ስራ በዚህ ሰዓት ውስጥ አሁን ባየንበት ከመገጣጠም ጀምሮ መስራት ችያለሁ ማለት ነው። እንግዲህ እናንተም ይህንን አጠቃቀም ካያችሁ በጣም በቀላሉ ስራችሁን መስራት ትችላላችሁ ማለት ነው። እንግዲህ ይሄ ማሽን በዚህ መልኩ የምንጠቀመው አይነት ማሽን ነው። በጣም ቀላል ማሽን ነው። ስለዚህ ይህንን ማሽን ይዛችሁ ምናልባት እናንተ ባትሰሩ ቤት ውስጥ ላሉ ለእህቶቻችን፣ ለእናቶቻችን፣ አራስ ቤት ላሉት አንድ መጠቀሚያ ማሽን ይሆናል ብለን የምናስበው ነው። በጣም በትንሽ ገንዘብ ገበያ ላይ ልናገኘው እንችላለን። ምናልባትም የምትፈልጉት ከሆነ በምናስቀምጠው ስልክ ቁጥርም ደውላችሁ ይህንን ማሽን መውሰድ ትችላላችሁ ማለት ነው። So ይሄ ማሽን አሁን ባለው ገበያ 13 ሺህ ብር የምታገኙት ማሽን ነው። ይህንን ይዘው የራሳቸውን ስራ መጀመር ይችላሉ። ስለዚህ ይህንን ማሽን አንድ suggestion ነው ብለን ለእናንተ አቅርበናል። Especially የእጅ ስራ እየሰራችሁ ላላችሁ በኪሮሽ የምትሰሩትን ስራ ከዚህ ጋር ስናነጻጽረው በጣም ሰፊ ሰዓት የሚወስድ ነው። እዚህ ጋር ስትመጡ ግን በጣም በአጭር ሰዓት ውስጥ ብዙ ስራ መስራት ስለምትችሉ ያንን የሚቀንስ ነው። አንዱ የማሽን አላማው አስፈላጊነቱም ጊዜያችንን ጉልበታችንን ለመቆጠብ ስለሆነ ትዕዛዝ ካለባችሁ፣ ጥሩ ገበያ ካላችሁ፣ ጥሩ የገበያ ትስስር ያላችሁ ሰው ከሆናችሁ ይህንን ማሽን ብትወስዱ ደንበኞቻችሁን በጥሩ ሁኔታ ልታገለግሉ ትችላላችሁ፣ በፍጥነት ልትደርሷቸው ትችላላችሁ ብለን እናስባለን። እንግዲህ ሴንትሮ ባለ 48 needle የተባለው ማሽን ይሄን ይመስላል። አጠቃቀሙም አሁን እንዳያችሁት ነው። ምናልባት ያልገባችሁ ነገር ካለ በ comment box ላይ አስቀምጡልን። በሚቀመጠውም ስልክ ደውሉና ጠይቁን። ሙሉ መረጃ በነፃ ልንሰጣችሁ ዝግጁ ነን ማለት ነው። ይህም ማሽን በዚህ መልኩ አጠቃልያለሁ። ወደሚቀጥሉት ማሽን እንለፍ።
ሁለተኛ ደረጃ ላይ እዚህ ጋር የምታዩትን large loom የተባለውን ነው ማሳያችሁ። ይሄ ቅድም በመግቢያችን ላይ ለመጥቀስ እንደሞከርኩት 3 ሜትር ያህል በ single ሄዶ መመለስ የሚችል ጥልፍ ይሰራልናል ማለት ነው። ያ ማለት እንግዲህ በብዛት አልጋ ልብስ በዚሁ ሰርታችሁ መጨረስ ለምታስቡ በጣም ጥሩ የሆነ እቃ ነው። ከዚህ በመቀጠል እንግዲህ አልጋ ልብስ ብቻ ሳይሆን እንደ scarf ኦችን፣ እንደ ጋውን፣ የእህቶች የሚጠቀሙትን ጋውን፣ እንደዚህ እናቶች ላይ የምናያቸውን ጋውኖች በዚህ መጥለፍ እንችላለን ማለት ነው። እና ይሄ ሁለተኛው ማሽናችን ነው። እንቀጥልና ለማሳየት normally ይሄ እዚህ ጋር የምታዩት ክር የ knitting ማሽኑ ክር ነው፣ የዚህ አይደለም። የራሱ ክር ቢሆን more ይቀለናል። ነገር ግን አጠቃቀሙን ላሳያችሁ በዚሁ። የመጀመሪያው እዚህ ጋር የመጀመሪያችን ብለን የምንጀምርበት ቦታ ላይ የመቋጠር ስራ ነው የምንሰራው። ስለዚህ ምንድነው ማደርገው? ቺን part እቋጥራታለሁ ማለት ነው። ቺን ቋጠርኳት። ከዚህ ቀጥሎ ያለው ምንድነው ማደርገው? የመጥለፍ ስራ ነው የምሰራው። ስለዚህ መጥለፍ ማለት ነው። ቪዲዮ ላይ ስለምታዩት guide ኡን ይታያችኋል ብዬ አስባለሁ። እንደዚህ የማድረግ ስራ ነው የሚሰራው። ስለዚህ እዚህ ድረስ ከደረሰን እኛ ልንሰራ ያሰብነው ከዚህ እዚህ እርዝማኔ ያለውን scarf ይሆናል፣ ጋውን ይሆናል፣ የእናንተ ምርጫ ነው። ልታደርጉ ካሰባችሁ እስከዚህ ብቻ ሰርተን መመለስ እንችላለን ማለት ነው። ስንመለስ እንግዲህ በዚሁ ይኸው ተቃራኒውን የመጀመሪያውን ዝቅ እያደረግን እንደገና መመለስ። ይኸው ዞር የመጣው የጀመርኩበት ቦታ ላይ አቆምኩኝ። ከዚህ በኋላ ምንድነው ማደርገው? መጀመሪያ እንደዚህ የጠለፍኳትን part መገልበጥ ነው ማለት ነው። ስለዚህ ይሄንንም ከስር የገባውን መጀመሪያ የጠለፍነውን ለመገልበጥ የምትሰጣችሁ መጠቀሚያ አለች። እችን ይዘን ምን ማድረግ ነው? የጠለፍነውን ወደ ላይ እየገለበጥን መሄድ። እዚህ ጋር የራሷ ማስገቢያ አላት። ከስር መጀመሪያ ያስገባነውን part or ከዚህ ብጀምር የመጀመሪያውን የመገልበጥ፣ ያ ማለት እንግዲህ ከሁሉም ቤት ነው የሚሆነው። ይህን ዝቅ እናደርግና አሁንም ተመሳሳይ ቅድም ያደረግነውን የመጥለፍ ስራ ነው የምንሰራው። ይህንን የመጀመሪያውን ገልብጠናል። ከዛ እንቀጥላለን። አሁንም የመጥለፍ ስራ እንቀጥላለን። ይኸው ያው እኔ በወንድ እጅ ነው እየሰራ ያለሁት። ብዙ ጊዜ የወንዶች እጅ አይፈጥንም። በፍጥነት ያው እህቶቻችን ይህንን ማሽን ስትይዙት በጣም በፍጥነት ትሰራላችሁ ብለን እናምናለን። ስለዚህ ይኸው እንደምታዩት ይህንን አደረግኩኝ። የራሴን ያጠላለፍ ዘዴ ነው የምጠቀመው። እናንተም የሚመቻችሁን መጠቀም ትችላላችሁ። ዋናው ነገር የስሩን መገልበጥ እንዳትረሱ። እንዲህ እያልን ይቀጥላል ማለት ነው። ምንም የተወሳሰበ የሚከብድ ነገር የለው። በዚህ መልኩ እየጠለፋችሁ የምትጠልፉት ጥልፍ ዝቅ እያለ ሲሄድ በዚህ ጋ ይወጣል። ይህንን ነው እንግዲህ አውጥተን የጋውንም የአልጋ ልብስም ለ scarf ም ለምንፈልገውም አገልግሎት የምናውለው ማለት ነው። ስለዚህ ይሄ large loom ያልነው 3 ሜትር ያህል ከጫፍ እስከ ጫፍ ዞሮ ሲመጣ ይሸፍናል ያልነው ማሽን ይሄ ነው ማለት ነው። Large loom ያልነው so ይሄንን ከጨረስን እንግዲህ ይሄን ከዚህ ላይ የማውለቅ ስራ ነው የምንሰራው። መጨረሻ ላይ ቋጥረነው ምናምን ሲሆን የራሱን ስራ ይዞ ይወጣል ማለት ነው። ነገር ግን ካልቋጠራችሁት እንደዚህ እንደምታዩት ይፈታል፣ በቀላሉ ይፈታል። ስለዚህ ይሄንን ይመስላል large loom ያልነው ይሄ ነው። ይሄንን ማሽን ምናልባት ለምትፈልጉ በሚቀመጠው ስልክ ቁጥር ደውሉ፣ ባላችሁበት ይላክላችኋል። በ6000 ብር ታገኙታላችሁ። ሶስተኛ ላይ የምናየው ማሽን እንግዲህ ይሄ ነው። እነዚህ እዚህ ውስጥ የምታያቸው አራት የተለያየ color እና የተለያየ size ያላቸው ናቸው። ምናልባትም ይሄኛው long loom ያልነውና እዚህ ጋር large loom ያልነው ልዩነታቸው ምንድን ነው? አንደኛ ይሄ አራት የተለያየ ፍሬ ስለሆነ ተጋግዘን ምናልባት አንድ ሰው አንዱን እየተጠቀመ ሌላኛው ደግሞ ሌላውን እየተጠቀመ መስራት ይችላል። አንደኛው ልዩነቱ እሱ ነው። በአጠቃቀም ደረጃ ከመጣን ሁለቱም አንድ አይነት አገልግሎት መስጠት ይችላሉ። አጠቃቀማችንም አንድ አይነት ነው። ቅድም እንደነገርኳችሁ ነው። እንደምታዩት ቅርጻቸውም ተመሳሳይ። እዚህ ጋር የምታያቸውን መወጠሪያ ነው። እዚህ ጋር የምናደርገው መጥለፊያቸው አንድ። ግን ዋናው ነገር ምንድነው? እናንተ በዚህ size ብቻ ሙሉ በሙሉ ስራዬን ሰርቼ መጨረስ ፈልጋለሁ ካላችሁ እችን ብቻ መጠቀም የምትችሉበት advantage በእነዚህ በባለ አራቶቹ ላይ አለ። አንድ እዚህ ጋር እኔ ይሄን የሚያህል ነው መስራት የምፈልገው ብላችሁ ለክታችሁ ይሄን ያህል መስራት ለምትፈልጉ ደግሞ ይሄን ያህል ማውጣት ትችላላችሁ። ሁለት ከዛ ደግሞ አይ ከነዚህ ይልቅ እኔ በእነዚህ size ነው መስራት የምፈልገው ብትሉ ደግሞ ይኸው በዚህ size አለላችሁ፣ በዚህም size አለላችሁ።
ስለዚህ እንደየምርጫችሁ አራት size አላችሁ። ቅድም እንዳልኩት አንድም ተከፋፍሎ ለመስራት ይረዳል፣ ሁለትም ደግሞ standard size በዚህ size or በዚህ size ወይ ደግሞ በዚህ size ብለን ለምንሰራው ስራ ይጠቅመናል። አጠቃቀማቸው ግን የሁለቱም አንድ ነው ማለት ነው። ስለዚህ ይሄ ምን ተብሎ ይታወቃል? Long loom ተብሎ ይታወቃል። ይህንን long loom ደግሞ የምትፈልጉ በተቀመጠው ስልክ ቁጥር ደውሉ። ባላችሁበት ይላክላችኋል። ባላችሁበት የምትፈልጉትን የአጠቃቀም ስልጠናም ጭምር ነው የሚሰጣችሁ። ስለዚህ እነዚህ ማሽኖች ይዛችሁ ስራችሁን ማጠናከር ትችላላችሁ። በተለይ በተለይ የእጅ ስራ ላይ ተሰማርታችሁ ላላችሁ ይሄ ጥሩ እቃ ነው ብለን እናስባለን። ለበለጠ ደግሞ ሁሉም ማሽኖች የራሳቸው manual አላቸው፣ የአጠቃቀም manual አላቸው። ይህንን manual ተጠቅማችሁ እንዴት እንደሚሰራ እያንዳንዱን አንድ፣ ሁለት፣ ሶስት፣ አራት ተብሎ ተቀምጦበታል። ቅደም ተከተሉን ተከትሎ ማለት ነው። ይኸው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት እያለ step by step የሚሰራውን ስራ የሚያሳይ manual ም አብሮት አለ። ስለዚህ ይሄ በጣም ቀላል እና ቀላል ማሽን ነው ለማለት እንወዳለን። ምናልባትም እንግዲህ በእጅ ስራ ላይ ላላችሁ እያልን ያለ ነው፣ አዲስ ጀማሪዎች ይህንን ተጠቅማችሁ ስራ መስራት አትችሉም እያልን አይደለም። ምናልባት የእጅ ስራ ላይ ያሉ ሰዎች የገበያው እድል ይኖራቸዋል ማለት ነው። እንግዲህ ይህንን ማሽን እኛ ለእናንተ ስንጠቁም እንደ ቢዝነስ ሚዲያ ከዚህ ቀደምም ይህንን ስሩ፣ ይህንን ስሩ እያልናችሁ ስለነበረ ይህንንም ማሽን ተጠቅማችሁ በእጅ ስራ ላይ ተሰማሩ። ትርፍ ጊዜ ላላችሁ፣ በተለይ አሁን እቤት ላሉ ብቻ ሳይሆን ቢሮ ላይ ሆናችሁ ትርፍ ጊዜ ላላችሁ ይህችን እቃ ቦርሳችሁ ውስጥ ከታችሁ፣ አንዷን ቦርሳችሁ ውስጥ ከታችሁ ሰው እስኪመጣ ድረስ ብትሰሩባት በጣም ጥሩ ነው። በተለይ የ secretary ስራ ላይ እንደዚህ ቁጭ ብላችሁ ስራ እስኪመጣ ለምትጠብቁ እቺ በጣም ጥሩ እቃ ነች። ቦርሳችሁ ውስጥ የምትይዟት፣ ቺም እንደዛው እንደምታዩት በአንድ ፌስታል የምታንጠለጥሏት ነች። ቺንም እንደምታዩት በጣም ትንሽዬ ነች። ስለዚህ እነዚህ ማሽኖች በጣም ጥሩ ነገራቸው እንግዲህ በተለይ ትርፍ ሰዓት ላለን ሰዎች በጣም ጥሩ እቃዎች ናቸው ብለን መጠቆም እንወዳለን። ለወዳጅ ዘመድን ብንሰጥ በስጦታ መልክ መሰጠት የሚችሉ በጣም ተመጣጣኝ ዋጋ ያላቸው እቃዎች ናቸው። እንግዲህ እነዚህን ሶስቱን እንኳን እንውሰድ ቢባል 24 ሺህ ብር የማይበልጥ የገንዘብ መጠን ነው ማለት ነው። ስለዚህ የሆነን ሰው ሳንቲም ሰጥተነው ያቺ ሳንቲም ምንም ሳታደርግበት ከምትጠፋበት እነዚህን ማሽኖች ሰጥተናቸው ወደ ስራ ቢገቡ ይህንን ሰርተው ነገ ተለውጠው or ራሳቸውን በመቻል ከመረዳት ይወጣሉ የሚል ጽኑ አቋም ስላለን እነዚህን እቃዎች ተጠቀሙባቸው ማለት እንወዳለን። ምናልባት ያልገባችሁ ሀሳብ አስተያየትም ጥያቄም ካላችሁ በእነዚህ ማሽኖች ዙሪያ ጠይቁን። ማንኛውንም ጥያቄ እንመልስላችኋለን። እነዚህን ስራዎቻችንን አጠናክረን ወደ እናንተ እንድናቀርብ የቢዝነስ ሀሳብ ጥቆማ፣ ተጽዕኖ ፈጣሪ የምንላቸውን ትምህርት የምንማርባቸውን ሰዎች ወደ እናንተ የምናደርስበት መስመር ነው እና ደግሞ የተለያዩ የገበያ ጥናቶችን የምናቀርብበት ቻናላችን ነውና ቤተሰብ ያልሆናችሁ subscribe ሳታደርጉ ቪዲዮችን የምታዩ subscribe ብታደርጉ እኛንም ታበረታታላችሁ፣ እናንተም ጥሩ መረጃን ታገኛላችሁ እያልን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ምናልባት በስተመጨረሻ የራሳችሁን ስራዎች እንደዚህ አይነት ስራዎችን እየሰራችሁ የገበያ ትስስር እድል አጥሯችሁ ወይ ደግሞ ጥሩ ገበያ እያገኘን አይደለም እያላችሁ ያላችሁም ሰዎች ካላችሁ ምናልባት እኛ ቀርበን የእናንተን መረጃ በእኛ ሚዲያ ልናስተዋውቅላችሁ የምንችልበት ሁኔታዎችም ስለሚኖሩ በርቱ፣ ጠንክሩ። ይህን የመሰለ መረጃ እንግዲህ ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ኤርሚያስ አሞኛ አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።